ሰላም ጤና ይስጥልኝ ውድ የካናል ቲዩብ ቤተሰቦች፣ እንደምን አመሻችሁ። የሰዓቱን መረጃዎች እናቀርባለን። በቅድሚያም አርዕስቶቹን። የአዲስ አበባ ከተማ አስተዳደር ትኩረት የሚያሻው የገቢ እጥረት እንደገጠመው ገለጸ። ከደሞዝ አለመከፈል ጋር ተያይዞ ሰሞኑን የተለያዩ ጥቆማዎች እየመጡ ነው። ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት ኢትዮጵያ ቀዳሚዋ ናት ተባለ። መንግስት ከውጭ ሙሉ በሙሉ ተገጣጥመው በሚገቡ በኤሌክትሪክ በሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ ማድረጉ ተሰማ። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ትኩረት የሚያሻው የገቢ እጥረት እንደገጠመው ገለጠ። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የሰበሰበው ገቢ በእቅድ ይዞ ከነበረው በ10 ቢሊዮን ብር ያነሰ መሆኑንም ገልጿል። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘው ገቢም ከታቀደው ከግማሽ በታች መሆኑን የከተማ አስተዳደሩ አስታውቋል። በከተማይቱ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑንም ገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አንደኛ የሩብ ዓመት የስራ አፈጻጸሙን ትናንት ማክሰኞ ህዳር 3 2017 ዓ.ም በአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ በገመገመበት ወቅት ነው። በዚህ የግምገማ መድረክ ላይ የስራ አስፈጻሚ አካላት የ3 ወር የስራ አፈጻጸም በአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ አጠር ባለመልኩ ቀርበዋል። በአቶ አደም በቀረበው ሪፖርት ላይ በትክክል ያልቀረቡ እና ያልተካተቱ ስራዎች አሉ ያሉ የቢሮ ኃላፊዎች፣ የክፍለ ከተማና የወረዳ አመራሮች ስላከናወኗቸው ስራዎች ሰፊ ሰዓት ወስደው ማብራሪያ ሰጥተዋል። በስራ አፈጻጸም ሪፖርቱ ላይ ከቀረቡ ጉዳዮች መካከል የዕለቱ ዋነኛ አጀንዳ የነበረው የአዲስ አበባ ከተማ ገቢ ሁኔታ ነው። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት ለመሰብሰብ ያቀደው ጠቅላላ የገቢ መጠን 230 ቢሊዮን ብር መሆኑም ታውቋል። የከተማ አስተዳደሩ ይህን ገንዘብ የሚሰበስበው ከታክስና ታክስ ካልሆኑ ገቢዎች፣ ከማዘጋጃ ቤት ገቢዎች፣ ከመንገድ ፈንድ እንዲሁም ከውጭ እርዳታና ብድር እንደሆነ በዘንድሮ በጀት አዋጅ ላይ ሰፍሯል። ዘገባው የኢትዮጵያ ኢንሳይደር ነው። ወደ ቀጣዩ መረጃ ስናልፍ ከደሞዝ አለመከፈል ጋር ተያይዞ ሰሞኑን የተለያዩ ጥቆማዎች እየወጡ ነው። በዚህም አፋር ክልል በዚህ ወር ከመላው መምህራን ለብልጽግና ብለው ያለ ፈቃድ 20% ከቢሮ ሰራተኛው፣ 50% ከመምህሩ ቆርጠው ህዝቡን እያሰቃዩ ነው። በዚህ ኑሮ ውድነት በማስፈራራትና በዛቻ አሁን ቀጣይ ወር ይቆረጣል። ቁርጫው የደሞዝን ሙሉ በ2 ወር የሚቆረጥ ነው። አዲሱም ጭማሪ የለም። የመምህራን ደረጃ እድገት እርከን ክፍያ የለም። መምህራን ተስፋ አስቆራጭ ቀውስ ውስጥ ከተውታል ብለዋል። በዞን 4 ቴሮ ወረዳ የ2016 በጀት ዓመት የሰኔ ደሞዝ እስካሁን ሊከፈል ባለመቻሉ ከትናንት ህዳር 03 ጀምሮ የመማር ማስተማር ስራ አቁመናልም ብለዋል። በአማራ ክልልም ሰሜን ወሎ ዞን ራያ ቆቦ የጥቅምት ወር ደሞዝ ከመምህራን ውጭ ሌላው ሴክተር ደሞዝ ተለቋል፣ የእኛ ግን አልተሰራልንም ብለዋል። በሀዲያ ዞን ምሻ ወረዳ የሐምሌና የሰኔ 50% እንዲሁም የጥቅምት ወር ሙሉ ደሞዝ ባለመከፈሉ ትምህርት ከተቋረጠ ዛሬ 67ኛ ቀን አልፎታልም ብለዋል። እንዲሁም በምዕራብ ጎጃም ዞን ሽንዲ ከተማ አስተዳደርና ወንበርማ ወረዳ እስካሁን ደሞዝ አልተከፈለም ብለዋል። በደቡብ ኢትዮጵያ ክልል ወላይታ ዞን አባያ ወረዳ ደሞዝ አልተከፈለም የሚሉ በተለያዩ ቦታዎች ለመምህራንና ሌሎች ሰራተኞች የደሞዝ አለመከፈል እንዳለ ጥቆማ ደርሶኛል ሲል አዩ ዘሀበሻ ዘግቧል። ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት ኢትዮጵያ ቀዳሚዋ ናት ተባለ። በርካታ የአፍሪካ ሀገራት ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት የተፈጸመባቸው ሲሆን የኢትዮጵያን ያክል ግን አይደለም ተብሏል። በዓለም አቀፍ ደረጃ የተፈጸመው የሳይበር ጥቃቶችን በመተንተን ደረጃ የሚያወጣው ቼክ ፖይንት ሶፍትዌር ቴክኖሎጂዎች ይፋ ባደረገው የ2024 የጥቅምት ወር ሪፖርት መሰረት ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ ሆናለች። በዓለም አቀፍ ደረጃ ከፍተኛ የሳይበር ስጋት በጨመረበት በአሁኑ ወቅት የኢትዮጵያ የስጋት መጠን 96.8 በማስመዝገብ ኢትዮጵያ አንደኛ ደረጃ እንድትይዝ አድርጓታል። በአፍሪካ ደረጃ ከኢትዮጵያ በመቀጠል ተጋላጭ የሆነችው አንጎላ ስትሆን ያስመዘገበችውም 74% መሆኑን ሪፖርቱ አመላክቷል። በመጨረሻም መንግስት ከውጭ ሙሉ በሙሉ ተገጣጥመው በሚገቡ በኤሌክትሪክ በሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ ማድረጉ ተሰምቷል። በዚህም መሰረት በተሽከርካሪዎቹ ላይ የጉምሩክ ቀረጡ ከ15% ወደ 20% አድጓል። አንዳንድ የተሽከርካሪ አስመጪዎች የታክስ ጭማሪው ስራ ላይ ሲውል የተሽከርካሪ ዋጋ በከፍተኛ ደረጃ ሊጨምር እንደሚችል ተናግረዋል። ዓለም አቀፉ የገንዘብ ድርጅት መንግስት ከታክስ የሚያገኘው ገቢ እንዲጨምር ማሳሰቡ ይታወሳል። ዘገባው የዋዜማ ነው። እንዲህ አይነትና መሰል አዳዲስ መረጃዎች እንዲደርሳችሁ ካናል ቲዩብን subscribe፣ like ና share በማድረግ ይወዳጁን። አመሰግናለን።